السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، قال المؤلف رحمه الله تعالى: فصل ومن الإيمان باليوم الآخر። በመጨረሻው ቀን በአኺራ ከማመን ውስጥ ከሚካተቱ ነገሮች አንዱ الإيمان بكل ما أخبر به النبي፣ ነቢዩ الصلاة والسلام የተናገሩትን በሙሉ ማመን ነው። مما يكون بعد الموت፣ ከሞት በኋላ ባለው ህይወት ውስጥ የሚሆኑ የሚከሰቱ ነገሮችን በሙሉ ነቢይ የተናገሩትን ትክክል ነው ብሎ አምኖ መቀበል ነዋ። ሼኹ ረሕመቱላሂ ዐለይህ ስለ አላህ ስምና ባህሪያት የሚዳስሱ የቁርአን የሐዲስ ጥቅሶችን ከጨረሱ በኋላ፣ ከዳሰሱ በኋላ ቀጥሎ በአኼራ ወደ ማመን ወደሚለው አርካነል ኢማን የእምነት መሰረት ተሸጋግረዋል። አኼራ ላይ ከሚሆኑ ነገሮች አንዱ አላህን ማየት ነው። ሙእሚኖች አኼራ ላይ አላህን ተባረከ ወተዓላ በአይናቸው ያያሉ። ይሄም በቁርአን በሐዲስ በደጋግ ቀደምቶች ስምምነት የተረጋገጠ ነው ብለናል። ከዛ አስከትለው ወሚነል ኢማኒ ቢልየውሚል አኺር ከአህለ ሱና ወልጀማዓ እምነት መሰረቶች መሃል አንዱ አርካነል ኢማን ላይ እንዳለው በአኼራ ማመን። በአኼራ ማመን የሚለው ሰፊ ነው። የሰው ልጅ ከሞተበት ቅጽበት ጀምሮ እስከ ቅያማ ቀን ድረስ ከዛም በኋላ ያሉ ነገሮች በሙሉ በአኼራ ማመን የሚለው ውስጥ የሚካተቱ ናቸው። ወሚነል ኢማኒ ቢልየውሚል አኺሪ አልኢማኑ በአኼራ ከማመን ውስጥ ይካተታል። አልኢማኑ ማመን ቢኩል ማ አኽበረ ቢሂ አነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢይ የነገሩንን የተናገሩትን በሙሉ ሐቅ ነው እውነት ነው ብሎ መቀበል። ሚማ የኩኑ ባዕደል መውቲ፣ ከሞት በኋላ በሚኖረው ህይወት ውስጥ የሚስተናገዱ የሚፈጠሩ የሚከሰቱ ነገሮችን በሙሉ ሐቅ ነው እውነት ነው ብሎ መቀበል በአኼራ ማመን ውስጥ ይካተታል። ነቢዩ ሰላቱ ወሰላም ከሞት በኋላ ይህ አለ ብለው ከተናገሩት ውስጥ አንዱን ያስተባበለ ሰው ከእስልምና ወይም ከኢማን ማዕዘናት ውስጥ አንዱ የሆነውን በአኼራ የማመንን መስፈርት መሰረት አላሟላም፣ አልጠበቀም ማለት ይሆናል። ስለዚህ በአኼራ ማመን ከሞት በኋላ በሚከሰቱ ነገሮች ሁሉ ቁርአንና ሐዲስ በነገረን መሰረት ማመን የእያንዳንዱ አማኝ ዋጅብና ግዴታ ነው። ከአንገብጋቢነቱ የመጣም አንድ የእምነት መሰረት ተደርጓል። በአላህ ተባረከ ወተዓላ መኖር የሚጠራጠር የሚያስተባብል ሙእምን እንደማይሆነው ሁሉ በአኼራ ውስጥ በሚሆኑ ነገሮች ማያምንና የሚያስተባብል ሙእምን ሊሆን አይችልም። በተለይ አሁን ላይ አፈንጋጭነት፣ ለዲን ቦታ ያለመስጠት ችግሮች በበዙበት ዘመን አኼራዊ ጉዳዮች ላይ ጥንቃቄ ልናደርግ ልጆቻችንን በአኼራ እንዲያምኑ ልናደርጋቸው ይገባል። የቀብር ፈተናን የሚያስተባብሉ፣ ከሞት በኋላ መቀስቀስና አላህ ፊት ቆሞ በስራ መጠየቅን የለም ብለው የሚከራከሩ ለስሙ ወደ ዲን የሚጠጉ ሰዎች በዝተዋል። አላህ ተባረከ ወተዓላ ብዙ ጊዜ በሱ ማመንን በአኺራ ከማመን ጋር አያይዞ ይጠቅሳል። መን ካነ ዩእሚኑ ቢላሂ ወልየውሚል አኺሪ ፈልየቁል ኸይረን አው ሊየስሙት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በአላህና መጨረሻው ቀን የሚያምን ሰው መልካም ይናገር፣ ካልሆነ ደግሞ ዝም ይበል ብለዋል። በአላህና መጨረሻው ቀን የሚያምን ሰው ጎረቤቱን ያክብር ብለዋል። በአላህ አምኖ በአኼራ የማያምን ሰው ኢማኑ ሙሉ አይደለም፣ በአላህም ጭምር አላመነም። በአላህ ያመነ አላህ ተባረከ ወተዓላ እንደዚሁ መልእክተኛው ስለ አኺራ የተናገሩትን በሙሉ አምኖ መቀበል አለበት። በአኺራ ያላመነ ሰው ወንጀል አይተውም መዘዙን ስለማይፈራ። በአኺራ ያላመነ ሰው መልካም ስራ አይሰራም ምንዳውን ስለማይከጅል። ስለዚህ ሰደቃ የሚያበሉ፣ ዝምድናን የሚቀጥሉ፣ ስርቆትን፣ ውሸትን የሚተው፣ ሌሊት ላይ ጨለማ ላይ መስጂድ ሄደው ሶላተል ጀማዓ የሚሰግዱ፣ ገንዘብ ጊዜያቸውን ሰውተው ሐጅ የሚያደርጉ በሙሉ በአኺራ የሚያምኑ ናቸው። አጅሩን አላህ ዘንድ አገኘዋለሁ ብለው የሚያምኑ ማለት ነው። አልየውሙል አኺር የተባለው ከሁለት ምክንያቶች አንፃር ነው። አንደኛው ከሱ በኋላ ሌላ ቀን ስለሌለ ነው። የቅያም ቀን የመጨረሻው ቀን የተባለው الإيمان باليوم الآخر በመጨረሻው ቀን ማመን ማለት ከዛ በኋላ ቀን ስለማይኖር ነው። ፀሐይ ጨረቃ ስለማይፈራረቁ ነው። የጀነቶች ሁሌም በጀነት በሰላም ተመሳሳይ ወጥ በሆነ አየር ሁኔታ ይቀጥላሉ። የእሳቶችም ደግሞ ሁሌ መምሸት የማይመሽ የማይነጋ ሐል ላይ ይቀጥላሉ። ስለዚህ ከሱ በኋላ ቀን ስለሌለ ሌሊት ስለሌለ ቀንና ሌሊት ስለማይፈራረቁ አልየውሙል አኺር ተብሏል። አሊያ ደግሞ አልየውሙል አኺር የተባለው ይህ ከባዱ ቀን ከተለመዱ ከዱንያ ቀኖች የዘገየ ከመሆኑ አንፃር ነው የመጨረሻው ቀን የተባለው። አላህ ተባረከ ወተዓላ የሰውን ልጅ ካልነበረበት ከአፈር ፈጥሯል። ከዛ በኋላ ደግሞ እያንዳንዱ የሰው ልጅ ከአደም በስተቀር ከሐዋ በስተቀር የሴት ልጅ ማህፀን ውስጥ ለተወሰነ ጊዜ ቆይቶ እንዲወጣ አድርጓል። ከዛ በኋላ ዱንያ ላይ ሁሉም ሰው የሚቆየውን ያክል ጊዜ ቆይቶ ሞቶ እንዲቀበር አድርጓል። ከዛ በኋላ ደግሞ ሁሉም አላህ ፊት ተባረከ ወተዓላ ይቆማል። ካልነበርንበት ያስገኘን ጌታ አላህ የሰው ልጅ በሚገርም መልኩ እናቱ ማህፀን ውስጥ እንዲቆይ ያደረገ ጌታ አስገራሚ በሆነ መንገድ ከእናቱ ሆድ ወጥቶ ዱንያ ላይ እንዲኖር ያስቻለ ጌታ አጀሉ ደርሶ ከሞተ በኋላ ዳግም መቀስቀስ አይከብደውም፣ አይሳነውም። ሞቶም ይቀበር፣ አውሬ የሚብላው፣ ውሃም ይውሰደው፣ የሰውን ልጅ አላህ ተባረከ ወተዓላ ካልነበረበት እንዳስገኘ ሁሉ ዳግም ከሞተ በኋላም ቀስቅሶ ፊቱ አቁሞ ይጠይቀዋል። ኸይር የሰራ ጀነት ያስገባዋል፣ ሸር የሰራ የስራውን ይከፍለዋል፣ በሰዓት ይቀጣል። الإيمان بكل ما أخبر به النبي صلى الله عليه وسلم مما يكون بعد الموت ከሞት በኋላ የሚሆኑ የሚከሰቱ ነቢዩ ሰላቱ ወሰላም የነገሩን ነገሮችን በሙሉ ማመን በአኼራ ማመን ውስጥ ይካተታል። ማ የሚለው ሁሉንም ያካትታል። ሚማ በሁሉም ነገር አምናለሁ፣ ነገር ግን የቀብር ስቃይ የሚባለው ሊዋጥልኝ አልቻለም፣ ካሜራ አድርገናል፣ ሰዎች ተመራምረዋል፣ አላየሁትም ቢል ኢማኑ ትክክል አይደለም፣ አላመነም። ሲራጡ የሚባል አለ አኼራ ላይ ከፀጉር የበለጠ ስስ የሆነ ከቢላ የበለጠ የሰላ እዛ ላይ ሰዎች ያልፋሉ ተብሎ ሲነገር እንዴት ነው ያ አይመስልም አይሆንም የለም ቢል ኢማኑ ትክክል አይደለም። አኼራ ላይ እንደሚሆኑ ነቢ የነገሩንም በሙሉ አምኖ መቀበል ግዴታ ይሆናል። ፈዩእሚኑና አህለ ሱና ወልጀማዓ ያምናሉ ቢፊትነቲል ቀብሪ በቀብር ፈተና መቃብር ውስጥ በሚኖር ፈተና ያምናሉ። ወቢዐዛቢል ቀብሪ ቀብር ውስጥ በሚኖር ቅጣትም ያምናሉ። ወነዒሚሂ መልካም ስራ ሰርቶ ለሄደ ሰው መቃብር ውስጥ ጸጋ ድሎት እንደሚጠብቀውም ያምናሉ። ኢዘን አኼራ ላይ ከሞት በኋላ እንደሚኖሩ ነቢ ከነገሩን ነገሮች እያንዳንዱ አማኝ ሊያምንባቸው ከሚገቡ ነገሮች አንዱ ይሄ ነው። ፊትነቱል ቀብር የቀብር ውስጥ ፈተና፣ ወዐዛብል ቀብር የቀብር ውስጥ ስቃይ፣ ወነዒሚሂ ቀብር ውስጥ የሚኖር ጸጋና ድሎት አለ ብሎ ማመን ያስፈልጋል። የሰው ልጅ ከሞተ በኋላ ነፍሱ እንደወጣች እሱ ወደ አኼራ ተሸጋግሯል ይባላል። ቢቀበርም ባይቀበርም ከሞተ ነፍሱ ከወጣች ወደ አኼራ ተሸጋግሯል ይባላል። ቅጣቱ ስቃዩ የሚጀምረው ከተቀበረ በኋላ ነው ወይስ ገና እንደሞተ ነፍሱ እንደወጣች ይጀምራል? ሁለቱም ተብሏል። የተወሰኑ ዑለሞች ሲቀበር ነው ስቃዩ፣ ሌሎችም ነገሮች የሚጀምሩት ያሉ አሉ። እንደሞተ ሩሑ ነፍሱ ጥሩ ሰው ከሆነ መደሰትን፣ መጥፎ ሰው ከሆነ መሰቃየትን ትጀምራለች ተብሏል። ወደፊት የሚታይበት ወይም የሚነሳበት አጋጣሚ ሊኖር ይችላል። ኢዘን በአላህ ማመን ውስጥ ከሚካተቱ የእምነት ነጥቦች አንዱ በአኼራ ማመን ነው። በአኼራ ማመን ደግሞ ከሞት በኋላ ሊገጥሙ በሚችሉ ነገሮች በሙሉ ማመን ማለት ነው። ከሞት በኋላ ከሚገጥሙ ነገሮች አንዱ የቀብር ፈተና ነው። የቀብር ፈተና ማለት የቀብር ውስጥ የመላኢካ ጥያቄ ማለት ነው። የቀብር ፈተና ማለት የቀብር ውስጥ የመላኢካ ጥያቄ ማለት ነው። ምን ተብሎ ነው የሚጠየቀው? ወደፊት የሚመጣ ይሆናል። እያንዳንዱ የሰው ልጅ ስለ ዲኑ፣ ስለ ነቢዩ፣ ስለ መተዳደሪያ መጽሐፉ፣ ስለ ቁርአኑ ይጠየቃል። የመለሰ በጸጋ ይኖራል። መመለስ ያልቻለ በስቃይ ይኖራል። አህለ ሱና ወልጀማዓ በቀብር ፈተና ያምናሉ። ምንን መሰረት አድርገው ነው የሚያምኑት? ቁርአንን፣ ሐዲስ፣ የሶሓባ የደጋ ቀደምቶችን ስምምነት መሰረት አድርገው ቀብር ላይ ፈተና አለ ብሎ አላህ ነግሮናል፣ ነቢ ነግረውናል። ሱረቱ ኢብራሂም ቁጥር 27 ላይ يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። ጽኑ የሆነው የላኢላሃ ኢለላህ ቃል ላይ፣ ሸሪዓ ላይ፣ ዲን ላይ፣ ዱንያ ላይ የጸኑ ያዝለቅቅ ያላደረጉ አላህ ያጸናቸዋል። ላኢላሃ ኢለላህ ላይ ያጸናቸዋል። في الحياة الدنيا በዱንያ ህይወታቸውም፣ وفي الآخرة አኺራም ላይ። ዱንያ ላይ ሰዎች ሲፈትኑት ከእስልምና ከዲን ወደኋላ እንዲል ሲገፋፉት ሲያደናብሩት አይ ብሎ ዲኑ ላይ እስላም ላይ የጸና ሰው ከሞት በኋላም ሌላ ፈተና መቃብር ውስጥ ይገጥመዋልና መላኢኮች ይጠይቁታል። ሲጠየቅ ይጸናል። ይሄን በሐዲስ ነብዩ ሰለላሁ ዐለይሂ ወሰለም የሱረቱ ኢብራሂምን አንቀጽ የቀብር ፈተና ብለው ነቢ ፈስረውታል። ሐዲስ ላይም በርካታ ሐዲሶች ላይ የቀብር ፈተና እንዳለ ነቢ ተናግረዋል። ቀብራችሁ ውስጥ ከዱንያ ላይ ስትኖሩ በመሲሕ ደጃል እንደምትፈተኑት መቃብር ውስጥም ትፈተናላችሁ ብላ የመሲሕ ደጃል ፈተና እንዳለ በበርካታ ሐዲሶች ተነግሯል። አብዛኛው ሙስሊምም ይሄን ያውቃል፣ ያምናል። መሲሕ ደጃል የሚባል ፈታኝ ፍጡር እንደሚመጣ በየሶላቱም አላህን ከመሲሕ ደጃል ፈተና ጠብቀን የምንለው ለዚህ ነብዩ ሰለላሁ ዐለይሂ ወሰለም ፊማ ረዋሁ አልቡኻሪ ወሙስሊም እናንተ መቃብር ውስጥ ትፈተናላችሁ፣ ዱንያ ላይ ከላይ ያላችሁ በመሲሕ ደጃል እንደምትፈተኑት ተቀራራቢ የሆነ ፈተናን ትፈተናላችሁ ብለዋል። ሌላ ነቢያችን ሰላቱ ወሰላም ቀብር ውስጥ ፈተና እንዳለ ተናግረዋል። ቁርአን ላይ ተጠቁመዋል። ሰሓቦችም አምነዋል። በየሶላቱም اللهم إني أعوذ بك من عذاب القبر ومن فتنة المحيا والممات ያለ ቀብር አዛብና ፈተና በህይወት ከሞት በኋላም ሊገጥም ከሚችል ፈተና በአንተ እጠበቃለሁ ያለን። فأما الفتنة የቀብር ፈተና የተባለውማ فإن الناس የሰው ልጆች يفتنون في قبورهم መቃብር ውስጥ ይፈተናሉ። فإن الناس ሙሉ የሰው ልጆች يفتنون في قبورهم መቃብራቸው ውስጥ ይፈተናሉ። ምን ተብሎ ነው የሚፈተኑት? فيقال للرجل ለሟች ይባላል፣ ወንድም ይሁን ሴት፣ من ربك ጌታህ ማን ነው? ما دينك ሃይማኖትህ ምንድን ነው? من نبيك ነቢይህ ማን ነው ተብሎ ይጠየቃል። ይሄ ዛሬ ዱንያ ላይ ላኢላሃ ኢለላህ ላለ በሙሉ ቀላል ሊሆን ይችላል። ያኔ ግን ቀላል አይሆንም። ያኔ ቀላል አይሆንም። እጅግ በጣም ከባድ ነው። ሁኔታዎች ሁሉ ይቀየራሉ። ጉድጓድ ውስጥ ሆኖ አይተውት ከማያውቁት መላኢካ ፊት ሆኖ በቀላሉ መመለስ ይቅርና እንደው ደካማ የሆነ እንዳንተው ሊረሳ፣ ሊሸነፍ፣ ሊታለል የሚችል ፖሊስ እንኳ ሲጠይቀው የሚንቀጠቀጥ ሰው አለ። የሚያውቀውን መመለስ የሚያቅተው ሰው አለ። አኼራ ላይ ሲሆን ሁሉ ነገር የተለየ ነው የሚሆነው። በቅጽበት ውስጥ ሞቶ ቤተሰቦቹ ልብሱን አውልቀው አጥበው ገንዘው ጉድጓድ ውስጥ ጥለውት ነው ሲነቃ ራሱ የሚያገኝ። ተጣርቶ ማሰማት አይቻል፣ ሸሽቶ ማምለጥ አይቻል። ስለዚህ ይህ እውነታ ከደም ከስጋው ጋር ተቀላቅሎ በተግባር ያልኖረው ያልተገበረው ሰው ጌታዬ አላህ ነው ነቢዬ ሙሐመድ ነው ማለት አይችልም። ለዚህም ነው ቀጥሎ ፈዩተቢቱ ላሁ አለዚነ አመኑ። በዚህ ወቅት ላይ ፈዩተቢቱ ላሁ አላህ ያጸናል፣ ጽናትን ጥንካሬን ይሰጣል። አለዚነ አመኑ ዱንያ ላይ ሳሉ ያመኑትን በተግባር በቃልም በተግባርም በልብም ያመኑትን አላህ እዛ ቦታ ላይ ያጸናቸዋል። ያውቁት የነበረው ነገር ላይ ጸንተው መልስ ይሰጣል። ቢልቀውል ሳቢቲ በጽኑ ቃል ላይ፣ ጽኑ ቃል ማለት ላኢላሃ ኢለላህ ማለት ቋሚ ጽኑ ቃል የሐቅ ቃል ላኢላሃ ኢለላህ። ፈዩተቢቱ ላሁ አለዚነ አመኑ ቢልቀውል ሳቢቲ ፊል ሐያቲ ዱንያ ትክክለኛ አማኞችን ዱንያም ላይ በጽኑ በላኢላሃ ኢለላህ ቃል ያጸናቸዋል። ወፊል አኺራ አኺራም ላይ ያጸናቸዋል፣ ቀብር ውስጥ ሲጠየቁ ማለት ነው። ፈየቁሉ ልሙእሚኑ አማኝ ይላል ሲጠየቅ የመጀመሪያው ጥያቄ መን ረቡክ ነው። ረቢ አላህ ጌታዬ አላህ ነው ይላል ትክክለኛ አማኝ። ወልኢስላሙ ዲኒ ሃይማኖቴ ደግሞ ኢስላም ነው፣ እጅ እግርን ልብን ስሜትን ለአላህ መስጠት ነው።
ወሙሐመዱን ነቢይ፣ ሙሐመድ ደግሞ ነቢዬ ነው መሪዬ ነው ይላል። ኢዘን ፈተናው ይሄን ይመስላል። የፈተናው ጥያቄዎች ሶስት ብቻ ናቸው። መን ረቡክ፣ ጌታህ ማን ነው? ሃይማኖትህ ምንድን ነው? ነብይህ ማን ነው የሚል። ዓለም ላይ ያለ ቸር አዛኝ የሚባል አስተማሪ ለተማሪዎቹ የፈተናን ጥያቄ አስቀድሞ አይናገርም። ፈተና አለ ተዘጋጁ ነው የሚለው። ቢበዛ እንኳ ከየትኛው ክፍል ጥያቄ ሊወጣ እንደሚችል ከየት እስከየት ካሉ ገጾች ጥያቄው ሊወጣ እንደሚችል ከተናገረ ነው ገራገር አስተማሪ ማለት ነው። 6 ወር፣ 3 ወር፣ 4 ወር አስተምሮ በጥቅሉ ፈተና አለ ነው የሚል። ከሙሉ መጽሐፍ ሊሆን ይችላል፣ ከግማሽ ሊሆን ይችላል። ነገር ግን አላህ ተባረከ ወተዓላ እድሜ ልክህን ኖረህ ስትማር ስትሰራ ኖረህ መጨረሻ ላይ ቀብር ላይ የምትጠየቃቸው ሶስት ጥያቄዎች ናቸው። ዛሬውኑ ነግሮሃል። አላህ ተባረከ ወተዓላ ከማንም በላይ አዛኝ፣ ዲኑ ገር ነው። እኛን በፈተና ጥሎ መቅጣት ሳይሆን የሚፈልገው ፈተና አልፈን ማስደሰት ነው የሚፈልገው። ስለዚህ እያንዳንዱ የሰው ልጅ ሞቶ እንደተቀበረ አኼራ ላይ ይፈተናል። ፈተናዎቹ ሶስት ጥያቄ ላይ ብቻ የሚያተኩሩ ናቸው። እነዚህ ሶስቱ ጥያቄዎች ግን ከአዱንያ ፈተናዎች አንፃር 3000 300,000 ጥያቄ ሁሉ ሊሆኑ ሊወጣቸው ይችላል። የአዱንያ ፈተና ጥያቄ ቀላል፣ አኼራ ላይ ከባድ ይሆናል። የቃል ፈተና አይደለም፣ የተግባር ፈተና ነው። እዚህ ዱንያ ላይ እነዚህ ቃሎች ላይ የጸና እዛ ፈተና ላይ መጽናት ይችላል። እዚህ ዱንያ ላይ ግን እነዚህ ቃላቶች ላይ በተግባር ያልጸናና ተግባር ላይ ያላዋላቸው አኼራ ላይ መመለስ አይችልም፣ ይንተባተባል። ቀጥሎ የሚታይ ይሆናል። አዱንያ ላይ የመጨረሻ አንደበተ ርቱዕ ምላሱ ገር የንግግር ችሎታው በጣም የላቀ ሰው እንኳ ቢሆን ዱንያ ላይ ካልሰራባቸው እዛ አፉ ይተሳሰራል። فأما الفتنة فإن الناس يفتنون في قبورهم የሰው ልጆች በሙሉ መቃብራቸው ላይ ይፈተናሉ። ፈተናው ጌታህ ማን ነው? አናስ የሚለው ሁሉንም ያካትታል ወይስ ቀብር ውስጥ ከመፈተን የሚድኑ ሰዎች አሉ? ሁለቱም ተብሏል። የተወሰኑ ዑለሞች ሰው ሆኖ ሞቶ ተቀብሮ ማይፈተን የለም ከነቢያት ውጪ ያሉ አሉ። ሌሎች ደግሞ ከነቢያትም በተጨማሪ ማይጠየቁ ሰዎች እንዳሉ ገልጸዋል። አናስ የሚለው ሁሉም የሰው ልጆች እንደሚጠየቁ ነው የሚያሳይ። ነቢያት ለምን ተነጥለው ወጡ የተባለ እንደሆነ ስለነሱ የሰው ልጆች ይጠየቃሉ እንጂ እነሱ ስለምንም አይጠየቁ። ቀድሞውኑ ጥያቄውን አልፈው ነው አላህ ነቢይ ያረጋቸው፣ ወደሱ ተጣሪዎች ያረጋቸው። ቀብር ላይ የሚጠየቁት ይሄን ላያሟሉ ይችላሉ የሚባሉት ያሟላሉ ከሚባሉት ይለዩ ዘንድ ነው። ነቢያት ግን ቀድሞውኑ ተለይተዋል፣ ተመርጠዋል፣ ጀነትም ተወስኖላቸዋል። ስለዚህ ነቢያት ቀብር ላይ አይጠየቁም። ወከዛሊክ ሸሂድ የሆነ ሰው ፊ ሰቢልላህ የአላህን ዲን የበላይ ለማድረግ እየታገለ የሞተ ሰው ቀብር ውስጥ አይጠየቅም ተብሏል። ለምን ሲባል የሞተው በቀብር አምኖ ነው፣ በቀብር ፈተና አምኖ ነው፣ በአላህ አምኖ ነው። ሸሂድ ነው፣ የተመሰከረለትም እስላም ራሱ ዲኑ ራሱ ተግባሩ ራሱ መስክሮለታል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ኢማም ነሳኢ ሌሎችም ትክክለኛ በሆነ ሰነድ በዘገቡት ሐዲስ ላይ كفى ببارقة السيوف على رأسه فتنة ብላ في سبيل الله የሞተ ሰው ሰይፍ አናቱ ላይ ሲያርፍ የሚሰማው ስሜት ፈተናውን ጨርሶለታል ብላ። في سبيل الله አንገቱ ሲቀላ፣ አናቱ ሲፈነከት፣ አካሉ ሲቆራረጥ የሚሰማው ስሜት ሰይፍ ወደሱ ሲመጣ ሚያየው የሰይፍ ስለትና ነጸብራቁ ማብረቅረቁ ይበቃዋል፣ ፈተናውን አሳልፎታል ብላ። نسأل الله أن يرزقنا وإياكم الشهادة في سبيله። لذا في سبيل الله የሞቱ አይጠየቁም ተብሏል። አልፎ ሁሉ መስካሪዎች ይሆናሉ ተብሏል። ሸሂድ የተባሉትም በአላህ ትክክለኛውን እምነት ላመኑ ሰዎች መስካሪ ተደርገው ስለሚቀርቡ ነው ተብሏል። ሸሂድ ማለት ምስክር ማለት في سبيل الله ተሰውቷል ለዲን ሲል ራሱ አይጠየቅም ቀብር ላይ፣ እዚህ ዱንያ ላይ ያሳየው ኢማኑ ተግባሩ ይበቃል። አልፎ ግን ለሌሎች አማኝ መሆን አለመሆን አንድ ምስክር ሆኖ ነው የሚቀርበው ተብሏል። ወከዛሊክ ቀብር ላይ ይጠየቃሉ አይጠየቁም የሚባለው ህፃናትና የአእምሮ በሽተኞች ናቸው። የአእምሮ በሽተኞች እንደዚሁ ህፃናት ቀብር ላይ ይጠየቃሉ። ያኔ በሚሰጡት መልስ መሰረት ወደ ጀነት ወይም ወደ ጀሃነም ይሄዳሉ ያሉ ዑለሞች አሉ። ሙከለፍ ስላልሆኑ ግዴታዎችን መወጣት የሚችሉበት አቅም ስለሌላቸው አቅላቸው ከራሳቸው ጋር ስላልሆነ ማገናዘብ ስለማይችሉ አይጠየቁም ያሉ ዑለሞች አሉ። ነገር ግን ከአቡ ሁረይራ እንደተገኘው ለሟች ህፃናት ዱዓ ሲያደርጉ ከቀብር ቅጣት ጠብቃቸው ያሉ ዱዓ ያደርጉ ነበር ተብሏል። ወከዛሊክ ነብዩ ሰለላሁ ዐለይሂ ወሰለም የሆነ ህፃን ልጅ እንደሞተ ሲነገራቸው አጠገባቸው የነበሩት ባለቤታቸው አይሻ ታድሎ ጀነት ላይ እንደፈለገ ይሆናል ቢማዕና አልሐዲስ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ሌላስ ምትዩ የለም ብለዋል። ነብዩ ሰለላሁ ዐለይሂ ወሰለም አኺራ ላይ እጣ ፈንታው ምን እንደሆነ አታውቂም፣ እንዴት እርግጠኛ ሆነሽ ትናገሪያለሽ ብለዋል። ፈተና ሊኖር ይችላል ማለት ነው። ይህ ሰፊ ርዕስ ነው። የሙእሚኖች ልጆች የጀነት ናቸው፣ የካፍር ልጆች ናቸው ተፈትነው እሺ ብለው አላህ ሂድ ወዳላቸው ከሄዱ ዱንያም ቢቆዩ ታዛዦች ነበሩ ማለት ነው። አይ ለምን ካሉ ግን ዱንያም ቢመጡ አመፀኞች ነበሩ ማለት ነው ተብሎ ይመረመራሉ የሚባለው የካፍር ልጆች ናቸው፣ የሙስሊም ልጆች የጀነት ናቸው የሚል ጠንካራ አቋም አለ። ነገር ግን ሲኖር የሚሰራው ስራ የወደፊት ማንነቱን ስለሚለይ ስለሚወስን ህፃን ሆኖ ስለሞተ ብቻ እርግጠኛ ሆኖ ጀነት ላይ እንደሻው ይሆናል መባሉን ነብዩ ሰለላሁ ዐለይሂ ወሰለም አልፈቀዱም። ኢዘን ሰዎች መቃብር ውስጥ ይፈተናሉ፣ የሚፈተኑም አይፈተኑም ይኖራል። ፊ ቁቡሪሂም ማለት መቃብራቸው ውስጥ የሚለው አብዛኛውን ጊዜ የሰው ልጆች ከሞቱ በኋላ ስለሚቀበሩ ነው ፊ ቁቡሪሂም የተባለው። ካልተቀበሩ አይጠየቁም ማለት አይደለም። ካልተቀበሩ አይጠየቁም ማለት አይደለም። ሞቶ አውሬ የሚበላው አሊያ ደግሞ በእሳት አደጋ የሚሞት ኢላ ገይሪ ዛሊክ ሊኖር ይችላል። ዞሮ ዞሮ ሁሉም መፈተኑ አይቀርም አላህ በሚፈልገው መልኩ። ካልነበረበት የፈጠረው ጌታ አላህ ከሞተ በኋላ ሕይወቱን ካጣ በኋላ በፈለገው መልኩ ይፈተናል። መቃብራቸው ውስጥ ግን የተባለው አብዛኛውን ጊዜ የሞተ ሰው ስለሚቀበር ነው። ምንድነው ፈተናው የሚሆነው? ፈዩቃሉ ሊረጁሊ ለሰው ልጅ ለሟች ይባላል፣ መን ረቡካ ማዲኑካ መን ነቢዩክ ይባላል። ሊረጁል ማለት ለሞተው ወንድ ማለት ነው። አብዛኛውን ጊዜ ኺጣቦች ለወንዶች እንደሚተላለፍ መልእክት ተደርገው ይገለጹ እንጂ ማንኛውንም የሰው ልጅ ይመለከታል። ወንድም ይሁን ሴት፣ ሕፃንም ይሁን አዋቂ። ልክ ሞቶ እንደተቀበረ ነው ይሄ የሚሆነው። አሊያ ደግሞ የተወሰኑት እንዳሉት ሳይቀበርም በፊት ነፍሱ እንደወጣች ይሄ ይባላል ተብሏል። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም አንድን ሰው ሟችን ቀብረው እንደጨረሱ ለሰሓቦች አሁን ኢስቲግፋር አድርጉለት፣ እስተግፊሩ ሊአኺኩም ለሟች ወንድማችሁ እህታችሁ ኢስቲግፋር አድርጉ፣ እሱ አሁን የተጠየቀ ነው ይሉ ነበር። ከተቀበረ በኋላ ከተጠናቀቀ በኋላ ኢስቲግፋር አድርጉለት፣ ጽናትንም ጠይቁለት፣ ጥያቄው ላይ አላህ እንዲያጸናው ለምኑለት አላህን፣ አሁን እርሱ የተጠየቀ ነው ብለዋልና ፈተናው ስቃዩ የሚጀምረው ሞቶ እንደተቀበረ ነው ማለት ይቻላል። ማን ናቸው የሚጠይቁት? ነኪርና ሙንከር የሚባሉ መላኢኮች ናቸው። ጠያቂዎች ማን ናቸው? ነኪርና ሙንከር የሚባሉ መላኢኮች ናቸው። ወይም ደግሞ በጥቅሉ ሁለት መላኢኮች ናቸው። ነኪርና ሙንከር የሚለውን ስሙን የማይቀበሉ በርካታ ሊቃውንት አሉ። ከሁለት ምክንያቶች አንፃር፣ አንደኛ ነኪር ሙንከር የሚለው ስም መጠሪያ ለመላኢካ አይመጥንም አሉ። ደስ አይልም ስያሜው ራሱ። ሙንከር የተጠላ የተወገዘ ማለት ነው። ነኪርም የሚለው ከዚሁ ተቀራራቢ ነው። እንዴት መላኢካን የሚያክል የተከበረ የአላህ ባሪያ ነኪር ሙንከር ይባላል ብለዋል። በሌላ በኩል ደግሞ ስማቸው ነኪርና ሙንከር እንደሆነ የሚገልጸው ሐዲስ ሰነዱ ደካማ ነው፣ ትክክለኛ አይደለም። የመጣውም ከሌሎች ከአህለል ኪታቦች ነው፣ ከሌላ እምነት ተከታዮች የመጣ ስያሜ ነው ይላሉ። ነገር ግን ጥቂት ማይባሉ የሐዲስ አዋቂዎች እነ ኢማም አልባኒ ጨምሮ ከዛም በፊት መካከለኛው እነ ኢብኑ ከሲር አካባቢ ላይ ከነበሩ ዑለሞችም ሐሰን ነው ሰሒህ ነው ያሉ ዑለሞች አሉ። ስማቸው ነኪር ሙንከር እንደሆነ የሚገልጸው ሐዲስ ማለት ነው። على كل حال ነኪር ሙንከር የተባሉት ራሳቸውን ማንነታቸውን ሳይሆን ሊጠይቁት የሚመጡት ሰው ዘንድ የሚኖረውን ስሜት ለመግለጽ ነው። ሲያያቸው የሚደነግጥ እንዲፈራ፣ ሁኔታውን የራሱን ሁኔታ አዲስ እንዲሆንበት እንዴት ነው ያለሁት እንዲል የሚያደርግ ሲፋ ያላቸው ለማለት ነው እንጂ ራሳቸውን ነኪርና ሙንከር ተብሎ የማይመጠናቸውን ስም ለመስጠት አይደለም። ዑሙመን መላኢኮች መጥተው ይጠይቁታል። እነዚህ መላኢኮች ዱንያ ላይ ከራሱ ጋር ስራውን ሲከታተሉ የነበሩት መላኢኮች ናቸው ተብሏል። አይ አይደለም፣ አዲስ እዛው ለዚሁ ስራ የተመደቡ መላኢኮች ናቸው ተብሏል። ለእያንዳንዱ ሰው ሁለት ሁለት መላኢካ ተመድቦ ዱንያ ላይ የሚከታተል አለ፣ ሞቶ ሲቀበር የሚጠይቅ አለ። የመላኢኮችን ብዛት ከዚህ እንኳ መገመት ይቻላል። እያንዳንዱ የሰው ልጅ በሞተ ቁጥር የሚጠይቁ ሁለት ሁለት መላኢኮች አሉ። የቀንና የአዳር አሕዋሉን የሚከታተሉ መላኢኮች አሉ። ነፍሱን የሚያወጡ መላኢኮች አሉ። በአንድ ደቂቃ በአንድ ሰከንድ ብዙ ቁጥር ያላቸው ሰዎች ሊሞቱ ይችላል። ሰማይ ላይ አራት ጣትን ማሳረፊያ ቦታ የለም። እዛ ላይ መላኢካ ቢኖር እንጂ ስጁድ ያረገ አሊያ ደግሞ ሩኩዕ ያረገ፣ ሰማይ ተንሳጠጠች፣ ጮኸች፣ ልትንሳጠጥም ይገባታል አሉ ነብዩ ሰለላሁ ዐለይሂ ወሰለም ካለው መላኢካ ብዛት አንፃር። وما يعلم جنود ربك إلا هو። على كل حال ዋናው ነገር እያንዳንዱ የሰው ልጅ ሲሞት ሲቀበር መላኢካ መጥቶ ይጠይቋል። አስፈሪ የሆኑ መላኢኮች፣ አላህ አድርጉ ያላቸውን ከማድረግ ወደ ኋላ የማይሉ መላኢኮች። ጥያቄው ምንድን ነው? من ربك፣ ጌታህ ማን ነው? የፈጠረህ የተንከባከበህ ታመልከው የነበረው ጌታህ ማን ነው? من ربك የሚለው ውስጡ ላይ ኡሉህያም ጭምር አለ። የፈጠረህ ጌታ ማን ነው? ካወቀ ጌታዬ አላህ ነው፣ ሳመልከው ሳርድለት ስሰግድለት የነበረው አላህ ብቻ ነው ካለ ጌታውን አውቋል ማለት ነው። እዚህ ዱንያ ላይ ግን አምላኩን ፈጣሪውን የሚያርድለትን የሚሰግድለትን ያላወቀ እዛ መልስ መስጠት አይችልም። መን ረቡክ ፈጣሪህ ማን ነው? የምታመልከው፣ የምትፈራው፣ የምታከብረው፣ የምትወደው። ማ ዲኑከ ሃይማኖትህስ ምንድን ነው? መሪህ ምንድን ነው? ቀጥ እንድትል የሚያደርግህ ሳትለቀው የምትጓዝበት መንገድ የቱ ነው? መን ነቢዩከ የምታምንበት የምትከተለው ነብይስ ማን ነው? ይህን የሰው ልጅ እነዚህ ሶስት ነገሮች እሱ ዘንድ ሊኖሩ ይገባል፣ አኼራ ላይ ይድን ዘንድ እዚህም ሙሉ ሰው ይሆን ዘንድ። ሰው ከእንስሳነት ወጥቶ ሙሉ ሰው የሚሆነው እነዚህ ሶስት ነገሮችን ሲያሟላ ነው። የሚያመልከው፣ የሚፈራው፣ የሚወደው፣ የሚያከብረው አምላክ ሲኖረው፣ የሚከተለው ሃይማኖት ሲኖረው፣ አርአያ የሚያደርገው ነብይ ሲኖረው፣ እነዚህ ሶስቱን ያሟላ ሰው ዱንያ ላይ አይጠምም፣ አኼራ ላይ እድለቢስ አይሆንም። ላ የضል ወላ የሽቃ። አላህ የሰጠውን መመሪያ የተገበረ፣ የላከለትን መልእክተኛ የተከተለ፣ ጌታውን የፈራ ያከበረ لا يضل في الدنيا ዱንያ ላይ አይጠምም አይስትም። ولا يشقى አኼራ ላይ ደግሞ እድለቢስ አይሆንም። ዱንያ ላይ የሚፈራው የሚወደው የሚያከብረው አምላክ የሌለው፣ የሚከተለው ነቢይ የሌለው፣ ህጉን የሚያከብር ሃይማኖት የሌለው ሰው ዱንያ ላይም እንደ እንስሳ ነው የሚኖር። ሃይማኖቱ የሚከለክለውን ካደረገ፣ ነቢዩ የሚያወግዘውን ከተዳፈረ፣ ከሰማይ ሆኖ የሚያየውን ጌታውን ካላከበረ የእሱና የእንስሳ ህይወት እኩል ነው የሚሆን። ይሄ በግልጽ የምናየው ነው። የሚጠጡ፣ የሚሰክሩ፣ የሚዘርፉ፣ የሰው ህይወት የሚያጠፉ ሰዎችን እዩዋቸው። ከእንስሳ በምንድን ነው የሚለዩት? በሬም ሳር እየጋጠ ሌላ በሬ ሲመጣበት በቀንዱ ወግቶ አይኑን ሊያጠፋ አካሉን ሊጎዳ ይችላል። ስብዕና የሚጎድላቸው ሰዎችም የሆነ ነገር የተነካ ብለው ሰውን የሚያጠቁ ሰዎች፣ እንስሳም የፈለገበት ቦታ ላይ ሲሸና ታያለህ። ስብዕና የሚጎድላቸው ሰዎችም ሜዳ ላይ ሲሸኑ አውራቸውን ሜዳ ላይ ሲገልጡ ታያቸዋል። ጠጥተው አላህ የከለከላቸውን መጠጥ ጠጥተው ክብራቸውን አጥተው ጉድጓድ ላይ ቱቦ ላይ ሲወድቁ ታያቸዋል። መሽቶ ቤተሰቦቹ ፈልገው ከቱቦ ውስጥ እንደ ሞተ እንስሳ የሚያወጡ ሰው ታያለህ። ይሄ ምኑ ሰው ነው? ነቢይ ቢከተል ሃይማኖቱን ቢያከብር እዚህ ደረጃ ባልወረደ ነበር። ثم رددناه أسفل سافلين إلا الذين آمنوا وعملوا الصالحات የተባለው ለዚህ ነው።
እነዚህ ናቸው ጥያቄዎች። ያ ዓብደላህ ወያ አመተላህ። ከዚህ ውጭ ሌላ ጥያቄ የለም። ነገር ግን ትልቅ ጥያቄዎች ናቸው። ያንተን ማንነት የሚለዩ ጥያቄዎች ናቸው። ዱንያዊ ፈተናዎች ላይ አንድ የትምህርት ዘርፍ ላይ ባይሳካልህ ፈተና ብትወድቅ ሌላ ላይ ሞክረህ ስኬታማ ልትሆን ትችላለህ። ትምህርት ቤት ውስጥ ገብተህ ወንበር ላይ ጠረጴዛ ላይ ያደረግከው ፈተና ባይሳካልህ እንኳ ሌላ ህይወት አስተምራህ ፈተናውንም አልፈህ ብዙ አማራጮችን ልታገኝ ትችላለህ። አማራጭ አለ ዱንያ ላይ። 100 ጊዜ ሞክረው 1000 ጊዜ ሞክረው የሚሳካላቸው ሰዎች አሉ። ዱንያ ላይ ሰፊ ነው እስካልሞትክ ድረስ። ቀብር ውስጥ ግን የሚጠየቀው ጥያቄው ሶስት ነው። መሄጃም የለም። መልስ ከሰጠህ ንጉስ ትሆናለህ። መልስ ካልሰጠህ ደግሞ የካቴናና ሰንሰለት መዶሻ ይፈራረቅብሃል በመላኢካ እጅ። እዳ ጥያቄዎች ቁጥራቸው ትንሽ ነው፣ ግን ውጤታቸው ከባድ ነው። እነዚህን የመለሰ ለዘላለም እድለኛ ይሆናል፣ ደስተኛ ይሆናል። እነዚህን መመለስ ያልቻለ ግን ለዘላለም እድለ ቢስ ሆኖ ይኖራል። ስለዚህ የአዱንያን ፈተና ከምንፈራው በላይ እነዚህን ፈተናዎችን ልንፈራ ይገባል። ተማሪዎች ያውቃል። በዘመናችን አልሐምዱሊላህ አብዛኛው ሰው ተምሯል። የዲኑንም የዱንያውንም የትምህርት ሁኔታ ያውቃል። ፈተና አለብኝ ብሎ ሳይተኛ የሚያደርሰዋል፣ የሚታመም ሰዋል። የፈተና ጊዜ ሲደርስ ፊቱ የሚያባብጥ ሰዋል፣ ሰውነቱ የሚያተኩስ ሰዋል። ለምንድን ነው ይሄን ሁሉ የምትዘጋጀው? እንዳልወድቅ። ምናልባትም ጥቂት ማይባሉ ታዳጊዎች ይሄን ሁሉ የሚጨነቁት የአባታቸውን ፊት ፈርተው ነው። አሊያ ደግሞ የወደፊት ህይወታቸው አስግቷቸውን ፈተና አልፌ ውጤት መጥቶልኝ ወደ ከፍተኛ ትምህርት ተቋማት ካልገባሁኝ ህይወቴ ይጨልማል ብለው ነው። የአኼራውን ግን በዛ ልክ ሰዎች የማይፈሩት የአኼራ ምንነት ስላልተረዱ። የአዱንያን ፈተና ከምንፈራው ለአዱንያ ፈተና ከምንዘጋጀው በላይ ለአኼራው ልንዘጋጅ የአኼራውን ልንፈራ ይገባናል። ዱንያ አጭበርብሮ ማለፍም አለ። ነብዩ ሰለላሁ ዐለይሂ ወሰለም ያታለለ ከኛ አይደለም ከማለታቸውም ጋር አጭበርብሮ አታሎ የሚያልፍ። አንድ ቀን የትምህርት ቤት ወንበር ላይ ቁጭ ያላሉ ሰዎች ከላይ ቁጭ ብለው አዋቂዎችን የሚመሩበት ሐል አለ። የውሸት የማጭበርበር ዓለምና ዘመን ላይ ነው ያለነውና አኺራ ላይ ግን ይሄ የለም። የሚፈትኑ መላኢኮች ናቸው። አላህ የሚፈሩ አላህ የሚያከብሩ አድርጉ የተባሉትን ከማድረግ ወደ ኋላ የማይሉ ናቸውና ይሄኔ ሰዎች ለሁለት ይከፈላል። ፈዩተቢቱ ላሁ አለዚነ አመኑ ቢልቀውሊ ሳቢት፣ ጽኑ በሆነው የሐቅ ቃል አላህ ያጸናቸዋል አማኞችን ፊል ሐያት ዱንያ ዱንያም ላይ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለው ይጸናሉ። ላኢላሃ ኢለላህ ያለ ሰው የሚያደርገውን ያደርጋሉ። ላኢላሃ ኢለላህ ያለ ሰው በነቢ ያመነ ሰው መተው ያለበትን ይተዋሉ፣ አያወላውሉም። እዚህ ዱንያ ላይ ያወላወለ ያዝ ለቀቅ ያደረገ አቋሙ ላይ የተንገጫገጨ እዛም ላይ ማወላወል መደናገጥ ይገጥመዋል። አኼራ ላይ ሁኔታዬ ምንድን ነው የሚሆነው ያልክ የምትጨነቅ ከሆነ እዚህ ዱንያ ላይ ሁኔታዬ ምን ይመስላል ብለህ አስበህ ለራስህ መልስ ስጥ። ከቀደምቶች መሃል አንዱ እንደው አላህ ዘንድ ያለንን ዕጣ ፈንታ ምን እንደሚመስል ዛሬ ባወቀን አለ። አጠገቡ የነበሩ አዋቂ አሁን ያለህበትን ሁኔታ አይተህ ብቻ የነገ ማንነትህን ዕጣ ፈንታህን ማወቅ ትችላለህ። እንዴት ሲሏቸው ዛሬ እዚህ ቀጥ ካልክ፣ ከተስተካከልክ፣ ሸሪዓን ካከበርክ እዛ ትከበራለህ። እዚህ ግን ያዝ ለቀቅ ካደረግክ እዛ ሲራጡ ላይም ትንገዳገዳለህ፣ የቀብር ፈተናውም ላይ ትንተባተባለህ ማለታቸው። እዚህ ዱንያ ላይ ሐላሉ ሐራሙ፣ ዋጅቡ ሱናው፣ ዲኑ ላይ ቀጥ ካለን ቀብር ላይ ፈተናው ቀላል ነው። ቀድሞም እንደምትመልስ እናውቅ ነበረ፣ ስራችን ስለሆነ ብቻ ነው የጠየቅነህ፣ ሙሽራ እንደሚተኛው ተኛ ብሎ ትሄዳሉ። የመለሰን ሰው ከስራው ይታወቃል፣ ግን ስራቸው ስለሆነ ይጠይቃል። ሙሽራ ቤተሰቦቹ የሚንከባከቡት የሚሞሽሩት የሚወደው ሰው የሚያስፈልገውን ነገር አቅርቦ እንጂ አይቀሰቅሰው። ሀከዛ አንተም ተኛ፣ ጀነት ሁሉ ነገር ሲሟላ ትነሳለህ ትገባለህ ይባል። በደስታ ኑር ማለት ነው። አልቀውሉ ሳቢት ማለት ተውሂድ ማለት ነው። ፈዩተቢቱ ላሁ አለዚነ አመኑ ቢልቀውሊ ሳቢት፣ በተውሂድ ዱንያ ላይ አላህ ያጸናቸዋል አማኞችን። በላኢላሃ ኢለላህ አላህ ያጸናቸዋል። በመልካም ስራ አላህ ያጸናቸዋል። እዚህ በመልካም ስራና በተውሂድ የጸና ቀብር ላይ መልስ ላይ መጽናት ይችላል። ፊት ለፊቱ ሆኖ የሚጠይቀው ማንም ይሁን ማን ውስጡ ላይ ያለው የኢማን ተራራ ጽናት ይሰጠዋል፣ ድጋፍ ይሆነዋል።
እዚህ ግን በኢማን በመልካም ስራ ያልጸና ያዘለቀቅ ያደረገ የቀላቀለ እዛም ንግግር ላይ ይቀላቀላል። ሚይዘውን ሊያጣም ይችላል። አፉ ሊተሳሰር ሊቆለፍም ይችላል። ነስአሉላህ ሰላም ወልዓፊያ። ፈየቁሉ ልሙእሚኑ በፈተናው ጊዜ አማኝ የሆነ ሰው ይላል ረቢየ አላሁ ወልኢስላሙ ዲኒ ወሙሐመዱን ነቢይ ይላል። ረቢየ አላህ ጌታዬ አላህ ነው ይላል። መን ረቡክ ሲባል እንደው በጣም የሚያጅበው ቃሉንና ሐፍዝ የሚሉ ሰዎች አሉ። ሐታ ቁርአን መቅራት የማይችሉ አረብኛ የማያውቁ የቀብር ፈተናን ቃሉን አስሐፍዙኝ ይላሉ። ቃሉ አይደለም ያ አብደላህ፣ የተኛውንም ቋንቋ ቢናገር አንድ ሰው አላህን በብቸኝነት ካመለከ፣ ነቢይን ከተከተለ፣ እስልምናን ካከበረ፣ ህግጋቱን ከተገበረ መመለስ ይችላል። አረብኛ ባይችል አረብኛን አቀላጥፎ እንኳ ቢናገር አላህን ካልፈራ፣ በብቸኝነት ካላመለከው፣ ነቢይን ካልተከተለ፣ ሱናቸውን ካልተገበረ፣ ክልከላቸውን ካልተከለከለ፣ ኢስላምን እንዳጠቃላይ ህግ ካልተገበረ መልስ ማግኘት አይችልም። በቃል መመለስ ሳይሆን መተግበር ነው። እነዚህ ሲመነዘሩ ብዙ ናቸው ያልነው ለዚህ ነው። የአዱንያን 3000 ጥያቄ ይተካሉ ያልነው ለዚህ ነው። በዓይንህ ምን አየህ? በጆሮህ ምን ሰማህ? በምላስህ ምን ተናገርክ? በእግርህ ወዴት ሄድክ? በልብህ ምን አሰብክ? የሚለውን ያካተቱ ናቸው። ገንዘብን ከየት አመጣሁ? ምን ላይ አወጣሁ? ብዙውን ነገር ሰብስበው የያዙ ቃላቶች ናቸው። በአላህ ያመነ ከአላህ ውጪ ከማንም ምንም አይፈልግም፣ በአላህ ይብቃቃል። በነቢ ያመነ ከነቢ ውጪ አዳዲስ ሰዎች የፈጠሯቸው ነገሮችን አይከተልም፣ በሱና ይጓዛል። እስልምናን ሃይማኖቴ ነው ያለ ገበያም ይሁን ውጭ ሀገርም ይሁን መስጅድም ይሁን ከሚስቱም ጋር ይሁን ከልጆቹም ጋር ይሁን ከወዳጅም ከጠላትም ጋር ይሁን ማይለቀው መርህ አለው። በዛ መርህ መሰረት ይጓዛልና ሃይማኖቴ እስላም ነው ሲል ሐላል ሐራምን በሙሉ አውቄ ተግብሬ ያለሁ፣ ማድረግ ያለብኝ አድርጌያለሁ፣ መተው ያለብኝን ትቻለሁ ማለት። ነቢዬ ሙሐመድ ናቸው ሲል ዒባዳ ሳደርግ እንደሳቸው ነው ያደረኩት፣ ያላረጉትን ትቻለሁ፣ አርግ ያሉኝ እንዳቅሜ ፈጽሜያለሁ ማለት። ጌታዬ አላህ ነው ሲባል ደግሞ ሽርክ የሚባል ፈጽሞ አልቀረብኩም ማለት። ቃላቶች ትንሽ ናቸው፣ ያቀፉት መልእክት ግን እጅግ በጣም ሰፊ ነው። አልኢስላሙ ዲኒ ሃይማኖቴ እስላም ነው፣ ነቢ ሙሐመድ ነቢዬ ናቸው ይላል። ይሄኔ መልሱ ትክክል ይሆናል ማለት ነው። ከዚህ የበለጠ በደስታ የሚያስቦርቅ ምንም አይነት መልስ የለም። በዱንያው ፈተና ላይ ጥሩ ውጤት ያመጡ ተማሪዎች ቤት እስኪደርሱ ድረስ ደቂቃዎች ይረዝሙባቸዋል። የሥራ ውጤታቸውን የትምህርት ውጤታቸውን ለማሳየት፣ ለመሸለም፣ እንኳን ደስ አለህ ለመባል፣ በደስታ የሚቀበሏቸው ሰዎችን ፊት ለማየት፣ በጥሩ ውጤት ተመርቆም እኮ ከዛ በኋላ ህይወቱ ላይስተካከል ይችላል። ስንቶች ናቸው ጥሩ ውጤት ተመርቀው በየመንገዱ ሲመላለሱ ሲንከራተቱ የምታያቸው አሉ። ነገር ግን ይሄን የመለሰ ሰው ከዛ በኋላ የአኼራ ንጉስ ነው የሚሆን። የአዱንያ ንጉሶች ከነበራቸው ካላቸው ሀብት በብዙ እጥፍ የሚሻለን ኖሮ ነው የሚኖሩት። የዱንያን ሙሉ እጥፍ ነው አላህ የሚሰጣቸው። ከሰማይ ፈጣሪ ይጣራል። አን ሰደቀ ዓብዲ፣ ባሪያዬ እውነትን የተናገረው። አዎ ዱንያ ላይ እኔም ብቻ ነበር የሚያመልከው፣ እኔ የላኩትን ነቢይ ብቻ ነበር የሚከተለው፣ እኔ የደነገግኩትን የእስላም ሕግ ብቻ ነበር የሚተገበረው። እንግዲያውስ የጀነት ምንጣፍ አንጥፉለት፣ የጀነት ልብስ አልብሱት፣ ወደ ጀነትም የሚያይበትን መንገድ ክፈቱለት ይባላል። ይህ በሶሒህ ሐዲስ የተነገረ ነው። መልሱን ሲመልስ እዛው ውጤቱን ይሰማል ወዲያው። አላህ ከምንም በላይ ደግሞ አላህ ትክክል ነው ይታረምለታል ማለት እንደው እንደ ዱንያ ሊጭበረበር ሊረሳ የሚችል ማረም አይደለም። ተማሪ ተፈትኖ እስኪታረምለት ድረስ ልቡ አይረጋጋም። ወዲያውኑ ከፈተና class እንደወጣ ወደ ጥግ ሄዶ ነው መጽሐፎችን ማገላበጥ የሚጀምረው። በተለይ ለትምህርቱ ትኩረት ሰጥቶ የሚማር ተማሪ በትክክል መልሶ ምሳሌ አንዳንዴ አስተማሪ ሲያርም የራሱን ስልጣን ተጠቅሞ እንደፈለገም ሊያደርግ ይችላል። አሊያ ደግሞ ከእሱ ጋር መልካም ግንኙነት እንዲኖረው ብሎ ያልሰራውንም ሊያርም ይችላል። አኼራ ላይ ግን አላህ ነው ተባረከ ወተዓላ ውጤቱ የሚያሳውቀው። أن صدق عبدي ባሪያዬ ሐቅን የተናገረው ትክክል ነው። ለሶስቱም ጥያቄዎች ሐቅ የሆነ መልስ ሰጥቷል። ከዛ ሽልማቱ ምንድን ነው? የጀነት ፍራሽ አንጥፉለት፣ የጀነት ልብስ አልብሱት፣ ቅያማ እስኪቆም ድረስ ደግሞ የጀነት በር ክፈቱለት፣ ወደ ጀነት ይባላል።
ይሄን ትልቅ ክብር በሚያይበት ጊዜ አላህ ሆይ ቅያማን አቁም፣ ቅያማን አቁም፣ ወደ ጀነት እንድገባ ከጀነት ቤተሰቦቼ እንድገናኝ ያለ ዱዓ ያደርጋል። ነስአሉላህ ሚን ፈድሊሂ። ይሄን ግን የሚያገኘው እዚህ ዱንያ ላይ ከላይ የተባሉ ነገሮችን በቃል ሳይሆን በተግባር የኖራቸው ሰው ሲሆን፣ ምክንያቱም ቀጥሎ ያለው ላይ ወአመል ሙርታቡ ተጠራጣሪ የነበረ ሰውማ ወይም ካፍር የነበረ ሰውማ ፈየቁሉ ይላል። እነዚህ ሶስት ጥያቄዎች ሲቀርቡለት ሃ ሃ ሃ ሃ ይላል እንደ እንስሳ። ላ አድሪ እኔ አላውቅም ይላል። መን ረቡክ እኔ አላውቅም፣ ማ ዲኑክ እኔ አላውቅም። ሃ ሃ እንተባተው የሆነ ነገር መናገር ይፈልጋል፣ ግን አ አ እያለ ሚለውን አያውቅም። ሰሚዕቱ ናሰ ሰዎችን ሰማሁኝ፣ የቁሉነ ሸይአ የሆነ ነገር ሲሉ ሰማሁ፣ ፈቁልቱ እኔም አልኩት ይላል። የእሱ መልስ ይሄን ይመስላል። ውጤቱ ምን ይሆናል? ፈዩድረቡ ቢመርዘባ በመዶሻ ይመታል። ሚን ሐዲድን ከብረት በሆነ መዶሻ። ፈየሲሑ ይጮሃል፣ ሰይሐተን ጩኸትን፣ የስመዑሃ ኩሉ ሸይኢን ሁሉም ነገር የሚሰማውን ከባድ ጩኸት ይጮሃል። ኢለል ኢንሳና የሰው ልጅ ሲቀር። ይህ አይነትን የሚያሳፍር መልስ በመለሰ ጊዜ ከብረት በሆነ መዶሻ አናቱ ይመታል። በሚመታበት ጊዜ የሚጮኸው ጩኸት ሁሉም ዘንድ ይደርሳል። መስማት የሚችል ነገር በሙሉ ይሰማል የሰው ልጅ ሲቀር። ለምንድን ነው የሰው ልጅ የማይሰማው? ወለው ሰሚዐሃ የሰው ልጅ ቢሰማ ይሄን ጩኸት መቃብር ውስጥ ሆኖ የሚመታው ምት ያስጮኸውን ጩኸት ከላይ ያሉ የሰው ልጆች ቢሰሙት ለሰዒቃ ይሞት ነበር። ድንጋጤው ያሞተው ነበር። የሰው ልጅ ጸጥ ያስብለው ነው። አልሙርታብ ብሎ ማለት ተጠራጣሪ ማለት ነው። ሙናፊቅ ማለት ነው። አስመሳይ ማለት ነው። ካፍር ማለት ነው። ሃ ሃ ላ አድሪ ነው። ሊናገር ይፈልጋል፣ ቃላት ማውጣት ግን አይችልም። ድምፅ ነው የሚያወጣው፣ ምን እንደሆነ ማይለይ ድምፅ። መጨረሻ ግን ላ አድሪ ይላል፣ ተስፋ ይቆርጣል፣ አላውቅም። ሰዎች ሲሉ ግን ሰምቼ የሆነ ቃል ብያለሁ ይላል። ቃሉ ምንም አይጠቅም። ወደ ልብ ያልዘለቀ እምነት፣ ከልብ ያልመነጨ የእምነት ቃል ዋጋ አይኖረውም። ሰው ሲል ሰምቼ አልኩኝ ነው የሚለው። ሰው ሲሰግድ አይቶ ሊሰግድ ይችላል። ላኢላሃ ኢለላህ ሲሉ ሰዎችን አብሯቸው ለመመሳሰል ላኢላሃ ኢለላህ ሊል ይችላል። ግን ከልቡ የመነጨ እስካልሆነ ድረስ ከላይ የሚያደርጋቸው ነገሮችም ወደ ልቡ ዘልቀው እስካልገቡ ድረስ ሊጠቅሙት አይችልም። እንደ አህያ እንደ እንስሳ አሊያ ደግሞ መናገር እንደማይችል ሰው ሃ ሃ ማለት ብቻ ነው የሚችለው። የሆነ ነገር ማስታወስ ይፈልጋል ግን አይችልም፣ ይጸጸታል። ዱንያ ላይ ይል ነበረ። ተመልከቱ፣ ይሄ የሙርታብ ነው። ሙርታብ ማለት ሙናፊቅ፣ አስመሳይ፣ እምነቱ ላይ ተጠራጣሪ ማለት። ዱንያ ላይ ሲለው የነበረውን ቃል እዛ አስቸጋሪ ቦታ ላይ ማስታወስ ይፈልጋል ግን አይችልም። የሆነችን ነገር በልና ለቀሃለሁ የተባለ አደጋ ውስጥ ያለ ሰው የሚያውቃት ቃል ናት፣ ውስጡ ላይ ግን አለች ካለ ሊድን ነው፣ ካላስታወሰ ሊለይለት ነው። እንደው መዳንና አለመዳንህ የተወሰኑ አረፍተ ነገሮች ላይ ከተንጠለጠለ ያቺን ቃል እነዚህ አረፍተ ነገሮችን ማስታወስ አለመቻልህ ምን ያክል ነው የሚያስቆጭህ? ምን አይነት ጸጸት ውስጥ ነው የሚከትህ? እንደዚህ አይነት ሙርታቦችም ሐላቸው ይሄ ነው የሚሆን። ሰው ሲል ለስሙ ብለዋል፣ ላኢላሃ ኢለላህ ይላሉ። ላኢላሃ ኢለላህ የሚከለክለውን አይከለክሉም። ሙሐመዱን ረሱሉላህ ይላሉ ለስሙ። ሙሐመዱን ረሱሉላህ ያዘዙትን አይታዘዙም፣ የከለከሉትን አይከለክሉም። ኢስላም በአፍ ብቻ ይመስላቸው። መልሱን የሚያውቅ ይመስለዋል፣ ይሞክራል፣ ግን አይችልም። አፉ ይተሳሰራል። እንዲሁ የሆነ ድምፅ ማውጣቱ ወይም ሰዎች ሲሉ ሰምቼ አልኩኝ ምን እንደሆነ ግን አላውቅም ነበረ የሚለው ቃል የሚያድነው ይመስለዋል፣ ግን አይድንም። የሚድነው እዚህ ዱንያ ላይ አውቆ ተረድቶ ወዶ ፈቅዶ ላኢላሃ ኢለላህ ያለውን ቃል በተግባር ያሳየ ሰው ብቻና ብቻ ነው። ጌታ የአላህ ነው፣ ሃይማኖቴ እስላም ነው፣ ነቢዬ ሙሐመድ ነው አይልም። እዚህ አልተገበረውማ። እንዲሁ ከሙስሊም ስለተወለዱ ብቻ ይሄን ቃል የሚደጋግሙ ሰዎች አሊያ ደግሞ ከሰው ጋር ተመሳስሎ ለመኖር ያክል ብቻ ይሄን ቃል የሚደጋግሙ ሰዎች በልባቸው ግን አላህ የማይፈሩ ነቢይን የማይወዱ ሰዎች ሊጠነቀቁ ይገባቸዋል። ሙርታብ ናቸው፣ ተጠራጣሪ ናቸው። እዚህም እንደፈለጉ መሆን አኼራም ላይ እንደፈለጉ መሆን የለም ናቸው። እዚህም ያመሳሰሉ ከምላስ ጫፍ ማውራት ቀብር ላይ ደግሞ ከልብ የመነጨ መልስ እሰጣለሁ ማለት አይሆንም። ስለዚህ ሁሌ ይሄን ልንረዳና ያኔ እንዳይክደን፣ ምላሳችን እንዳይክደን፣ አቅላችን ልባችን እንዳይክደን ሁሌ ልንደጋግመው ልንኖረው ይገባናል። ሐቂቃ ማለት ሁሌ ላኢላሃ ኢለላህ ስንል ለቀብር የሚጠቅም ላኢላሃ ኢለላህ እንዲሆን፣ ሁሌ ሙሐመዱን ረሱሉላህ ስንል ለቀብር የሚጠቅም ሙሐመዱን ረሱሉላህ እንዲሆን፣ ሁሌ ሙስሊም ነኝ ስንል ቀብር ላይ እዚህ አስቸጋሪ ቦታ ላይ ሊያድን የሚችል ሙስልምነት መሆን አለበት። የልብስ የስም ሙስልምነት መሆን የለበትም። አላህ ሐራም ያደረገውን ከመዳፈር ጋር፣ ወንጀልን ከመውደድ ከመናፈቅ ጋር በአፍ ላኢላሃ ኢለላህ ቢሉ ያኔ አፍሻ ይተሳሰራል። አካል የተገበረውን እንደ ጋራ ጠንካራ የሆነ ኢማን የተከተለውን የመሰከረለትን ቃል ይዞ መሄድ ነው ሊጠቅም ሊያዋጣ የሚችለው። ዝም ብሎ ግን የቀባጠረ ዝም አይባልም። ሃ ሃ ላአድሪ አላውቅም ያለ እንደ አህያ የናፋ እንግዲያውስ ዋጋህን ታገኛለህ ተብሎ ፈዩድረቡ ቢሚዝረባ በመዶሻ ይመታል። ከብረት በሆነ መዶሻ ያልመለሰ ፈተና ያላለፈ ይመታል። ዱንያ ላይ ፈተና ካላለፍክ ዝም ብለህ ነው የምትሄደው። ወደ ላይ መውጣት ዱንያዊ የሆነ ጥቅም ማግኘት ይቀራል እንጂ ለምን ውጤታማ አልሆንክም ተብሎ የሚመታ የለም። ምናልባት ቤት አባቱ እናቱ አሳዳጊዎቹ ሊመቱ ይችላሉ አግባብ ካለመሆኑ ጋር። ነገር ግን አኼራ ላይ የሚመታው በመላኢካ እጅ ነው። ምቱ ብሎ የሚያዘው አላህ ነው። እዚህ ዱንያ ላይ ልጅህን ለምን ጥሩ ውጤት አላመጣህም ብለህ መምታት ሸሪዓ አይፈቅድልህም። አስቀድመህ ጥሩ ውጤት የሚያመጣበትን መንገድ ማሳየት ነው። የሚችለውን አድርጎ ውጤቱ ጥሩ ካልሆነ ስለመታኸው ድጋሜ ሄዶ ተፈትኖ ጥሩ ውጤት አያመጣም። መጀመሪያ ጥሩ ውጤት እንዲያመጣ እንዳይመታ ማድረግ ያለብህ አንተ ነህ። አኼራ ላይም አንተ ራስህ እያንዳንዱ አማኝ እንዳይመታ እዚህ በተግባር ለፈተናው መዘጋጀት ይጠበቅበታል። የሚመቱት መላኢኮች ናቸው። የሚጠይቁት ጠይቁ ፈትኑ የተባሉ መላኢኮች ራሳቸው ይጠይቃል። ሚዝረባ ማለት ከብረት የተሰራ መዶሻ ማለት ክብደቱን ትልቀቱን በተመለከተ ሚና የሚባል ስፍራ አለ። የሐጅ ቀን ላይ ሰዎች የሚሰበሰቡበት ለሐጅ የመጡ ሰዎችን በሙሉ የሚያስተናግድ ስፍራ ነው። አሁን ላይ በሚሊየን ቤት ነው ሰው የሚሰበሰቡ። ሚና የሚባለው የሐጅ ስፍራ የሚበቃቸው ሰዎች ሁሉ ተሰብስበው ሊያነሱት ቢሞክሩ የማይችሉት ክብደት ያለው መዶሻ ነው። መላኢካ ግን ይችላል። ይህ መዶሻ ነው አናቱ ላይ የሚያርፍ። የተሰራው ከብረትም ክብደቱ አሁን የተገለጸውን ይመስላል። የሚያዘው ደግሞ በመላኢካ ክንድ ነው፣ እጅ ነው። غلاظ شداد፣ ብርቱ ጨካኝ የተባለ ይሄ ደካማው የሰው ልጅ ላይ ያርፋል። ምክንያቱም ለራሱ እዚህ መከላከያ አልያዘም፣ ኢማን አልያዘም፣ መልካም ስራ አልያዘም። ኢማን መልካም ስራን ይዞ ከሄደ ቅድም እንዳልነው የጀነት ምንጣፍ አንጥፉለት ነው የሚባል፣ ተኛ እንደ ሙሽራ ነው የሚባል። ይህ ምት ሲያርፍበት የሚጮኸው ጩኸት ከሁሉም ሰሚ ዘንድ ይደርሳል። ነብዩ ሰለላሁ ዐለይሂ ወሰለም ሁሉም ሰሚ ይሰማዋል። ሁሉም ሰሚ ማለት ለሰሚዐሁ የስመዑሁ አው የስመዑሃ ኩሉ ሸይእን ሁሉም ነገር ይሰማዋል። መስማት የሚችልም አይችልም ወይስ የሚሰማ ነገር ብቻ ነው? ሁሉም ተብሏል። የእሱን ጩኸት ማይሰማ የለም ኢለል ኢንሳን የሰው ልጅ ሲቀር። በአንዳንድ ዘገባዎች በሌላ ጉዳይ ላይ ቢሆንም ኢለ ተቀለይን ተብሏል። ሰውና ጂኒ ሲቀር እንስሳት ሁሉ ይሰማል። ከዙሪያችን ያሉ ዛፎች፣ ተንቀሳቃሽ የሆኑ ነገሮች ይሰማል። የሰው ልጅ አይሰማም፣ በድንጋጤ እንዳይሞት ተብሎ ቀብር ላይ ሲሰቃይ የሚጮኸውን ጩኸት ከላይ ያሉ ሰዎች ቢሰሙ እንዴት ብዬ ነው ወገኔን እንደዚህ እንዲሰቃይ መቀብር ሁለተኛ ሰው አልቀብርም ይሉ ነበር ሰዎች። ድንጋጤው የጩኸቱ ድንጋጤ ሰዎችን ሁሉ እዛው ጸጥ እንዲሉ፣ እንዲወድቁ፣ እንዲሞቱ ሊያደርጋቸው ይችላል በማለት አላህ የሰው ልጅ እንዳይሰማ አድርጓል። ግን ሰምተሃል ነው ነቢይ ነግረውህ ሰምተሃል። አኼራ ላይ ትክክለኛ መልስ ያልመለሰ ሚና ላይ የተሰበሰቡ ሰዎች ማንሳት ማይችሉት በሆነ ከባድ መዶሻ አናቱ ይመታል፣ ይጮሃል። ጩኸቱን ሁሉ ነገር ይሰማል። አንተ ስትቀር ብለውሃል። ጆሮህ ባይሰማውም በኢማን የተሞላ ህሊናህ ልብህን ግን ሰምቶሃል። ነቢይ ነግረውሃል። ምን ያክል ከባድ ቢሆን ነው እንደዚህ የሚያስጮኸው? ሰዎች የሚጮሁት በህመማቸው ልክ ነው ይባላል። አሱራኩ ዐላ ቀድሪ አልአለም፣ ሰው የሚጮኸው በህመሙ ልክ ነው ይባላል። ዱንያ ላይ በጣም ከባድ አስደንጋጭ ድምፅ ስትሰማ ከባድ ችግር እንደደረሰበት ታውቃለህ፣ ትገምታለህ። ትንሽ ነገር ሲነካ ምጮኸው ጩኸትና ከባድ ነገር ሲደርስብህ ምጮኸው ጩኸትም አንተም ጋር አንድ አይደለም። ሁሉ ሰሚ የሚሰማው ድምፅ የለም። ሰው ሊያወጣው የሚችል ግን የሚደርስበት አደጋ እንደው ሰው ቢሰማ ሊሰማው የሚችል ሁሉ ነገር የሚሰማው በተጨባጭ ጩኸትን ያስጮኸዋል። ይህ ከአኼራ በፊት የሚሆነውን አላህ ነግሮናል። ልንጠነቀቅ እንዲህ አይነቱ ጩኸት ምንድንበትን መንገድ ልንመርጥ ይገባናል። በአንድ በኩል ሰዎች ቢሰሙ ጥሩ ነው፣ ጥሩ ነበር፣ ይዘጋጁ ነበር ሊያስብል ይችላል። ግን ጥሩ ነው የሚባለው አላህና መልእክተኛው ጥሩ ነው ብለው የነገሩን ብቻ ነው። እንደኛ ቢሆን ጥሩ ነበር ልንል እንችላለን። ግን አላህ ለሚያውቀው ሕክማ እንዳይሰማ አድርጓል። የተለያዩ ምክንያቶችም አሉት። አንደኛው እርስ በርሳችሁ አትቀባበሩም ብዬ ነው እንጂ አላህ እንዲያሰማችሁ ጠይቀው ነበር ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እርስ በርሳችሁ ተጨካክናችሁ ሟችን አትቀብሩም ብዬ እንጂ አላህ ጩኸቱን እንዲያሰማችሁ ያደርግ ነበር። እንደኛ መስማት ጥሩ ነበር ለደረቁ ልቦች። እንደው በቁርአኑ በሐዲቱ ማያምኑ ሰዎች አሉ። የሆነ ነገር ግን ሲያዩ ወዲያው ያምናሉ፣ ይስተካከላል። እንዴት ተወበትክ፣ እንዴት ሰለምክ፣ እንዴት ተስተካከልክ ሲባሉ እንዲህ ነገር አይቼ ይሉሃል። ግን ከዛ በላይ የአላህና የመልእክተኛው ቃል ቀጥ እንዲሉ ሊያደርጋቸው ይገባ ነው። ግን ይህ ላይ ሟች ሲጮህ የሚሰማውን ድምፅ ሰዎች ቢሰሙ ጥሩ ሊሆን ይችላል፣ ግን ሌላ ጉዳት አለው። ማንም ማንንም አይቀብርም ነበር። በሌላ በኩል ደግሞ የሟቹን ገመና ለመሸፈን ስንትና ስንት ሷሊህ ጥሩ ሰው የምንላቸው አላህ ዘንድ ግን ይህ መዶሻ የሚጠብቃቸው ሰዎች አሉ። ከአላህ ውጭ ማንም አያውቅ። ሟች ይህ ቅጣት እሱ ላይ ሲያርፍ ሲጮህ ሰዎች ቢሰሙ ያ ጥሩ ሰው ስንለው የነበረው እኮ እንዲሆነ እያሉ ሰዎች ሟችን ወደ ማማት ይሄዳሉ። አልፎ ሁሉ ቤተሰቦቹንም ወደ ማሳፈር ወደ ማሳቀቅ ሊሄዱ ይችላሉ። የሟች ቤተሰቦችም ሊረበሹ ሰላም ሊያጡ ይችላሉ። ትናንት ከነሱ ጋር በሰላም ሲኖር የነበረ ሰው ካልጋው ላይ ወርዶ ጉድጓድ ውስጥ ገብቶ ይሄ ሁሉ ስቃይ ሲፈራረቅበት ሲሰሙ አንድ ጊዜ ብቻ አይደለም እንደሞተ የሚያስቡት፣ ይሳቀቃል። አላህ ተባረከ ወተዓላ ረሒሙን ቢዒባዲሂ ለባሮቹ አዛኝ ነው። ወከዛሊክ ቢሰሙት ጸጥ ይሉ ነበረ፣ ይወድቁ ነበር፣ ይሞቱ ነበር የሰው ልጆች ተብሏል። ይሄም እንዳይሆን አላህ ተባረከ ወተዓላ ስለሚፈልግ ነው። በሌላ በኩል ደግሞ ገይብም ሆኖ እንዲቀር ትክክለኛ አማኝ ማለት በገይብ የሚያምን ነው ተብሏል። ያንዳንዱ ጥፋተኛ የሆነ ሰው ሞቶ በዚህ መልኩ ሲቀጣ የሰው ልጆች ቢሰሙ የሚያምኑት ስላዩት ነው ማለት ነው። ይሄ ደግሞ ደካማ ኢማን ነው። ጠንካራው ኢማን ያላዩት ያልሰሙትን አላህና መልእክተኛው በዋሂ በቁርአን በሐዲስ ስለነገሩ ብቻ ማመን። አኼራ ላይ ወንጀለኛ የሆነ እነዚህ ፈተናዎችን ማለፍ የተሳነው ዱንያ ላይ ነቢን በትክክል ያልተከተለ፣ አላህን ያልፈራ፣ በትክክል ያላመለከ፣ ሸሪዓን በትክክል ያልተገበረ መልስ መስጠት አይችልም። መልስ መስጠት ሳይችል ደግሞ ሲቀር፣ መልስ መስጠት ሲከብደው ደግሞ ጠንካራ በሆኑ መላኢኮች በከባድ መዶሻ ይመታል። ሲመታ ደግሞ ሁሉ ነገር የሚሰማውን ጩኸት ይጮሃል ተብሎ ተነግሯል። ይህ ምት እንዳያርፍብኝ መስተካከል አለብኝ። ማን ሲመታ ሰማህ የሚልህ ካለ በሰማሁት ብቻ አይደለም ማምነው፣ በተነገረኝ አምናለሁ። በጆሮዬ ከሰማሁት ይልቅ በዋህ የሰማሁት ይበልጥ ያሳምነኛል ብሎ ያምን ዘንድ ነው ይሄ የተባለ። هذا وبالله التوفيق። ዛሬ ደርሳችን እዚህ ያበቃል። ቀጣይ የአኼራ የቀብር ውስጥ ሁኔታዎችን በሚቀጥለው ደርስ የምናይ ይሆናል።